ነገር ለአንተ ማስረዳት የለብኝም።
ትሰምኛለሽ? ብሌንን አንድ ነገር አርግሻት ከሆነ እምልልሻለሁ፣ አለቅሽም።
እባክህ ዛቻህን እዛው። እኔ ቅድስት ላይ አይደለም የምደነፋው።
ታዲያ ቆይ ለምንድን ነው እኔን እያየሽኝ የምታወሪው? የሚያወራሽ እኮ አቤል እኮ።
አንተን ያናገረ የለም። አሁን ከፊት ለፊቴ ዞር በል።
ብሌን ምንም ባትለኝ ነው እሺ የሚሻልሽ። የሆነ ነገር ካለችን ግን አለቅሽም፣ እገልሻለሁ።
አንተ ያማ እንዴ ብትጠነቀቅ ነው የሚሻልህ። ልቀቀኝ።
ስነ ስርዓትሽን ብትይዢ ነው የሚሻልሽ። እሺ
አቤል አንተ ምን እያደረግህ ነው?
አንተ ማትረባ ማን እንደሆንኩ አላወቅከኝም። አለቅም። እሺ ጠብቀኝ።
አንቺ ደግሞ ዝም ብለሽ ሂጂ በቃ እሺ።
አንተንም አሳያለሁ። አለቅም።
የሆነ መንገድ አይጠፋም።
እንዴ ምን እንደዚህ አጣርፈህ የጠራኸኝ?
ቅድስት ብሌን ጋር እንደሄደች ታውቂያለሽ?
ምንድን ነው የምታወራው?
እኔና አቤል ወደ ብሌን ጋር ስንሄድ አየናት።
ምን ምን አባቱ ፈልጎ ነው ከብሌን?
በእርግጥ የተፈጠረው ነገር እኔ አላውቅም። አቤል እንዴት መቆጣጠር አቅቶት ልጅቷን አንቆ ይገላት ነበር። እኔ ባለገላት ነገር ይገላት ነበር።
ብሌን የእናቷን ሙሉ ሀብት ለቅድስት ፈርማ ቲናን ለመውሰድ ወስናለች። በፍርድ ቤት አሁንም ለቅድስት ከተወሰነ እኔ ምን ማድረግ እችላለሁ? ምክንያቱም ቲና እዛ ላይ መቻት ስለሚችል ግዴታ ቲናን ማዳን ይኖርብኛል፣ ገንዘቡ ይቅርብኝ ብላለች። ቅድስትም ጆን አስደበደበችው። ጆም ራሱን ስቶ ወድቋል። ገኒስ ምን ታረጊውን በምላሹ ወቸው ግድ ቅድስት እኮ ግን ወደው ነበር፣ ለምን አስደበደበችው? አቤል ብሌንን ከነካሽ ነብር አየኝ በይ፣ ከዚህ በኋላ አልለቅሽም፣ ብሌን አጠገብ እንዳደርሽ ብሎ ሊያስጠነቅቃት በሄደበት ልትማታ እጇን አንስታ ነበር። አቤልም ጉሮሯን አንቆ ለትንሽ ጆኒ አድኗታል። አሁን ላይ መፍትሄ ያለን ጆ አንተን ስላፈቀረችህ አንተ አፍቃሪ መስለህ ቀርበህ ያለውን መረጃ ማውጣት ይኖርብሃል ብሎት ነበር አቤል። ጆ ደግሞ ምን እያልክ ነው ብሎ እጅግ በጣም ተደናግጧል። በአቤል ሀሳብ ጆ ተስማምቶ ምናልባት ከቅድስት መረጃ ማግኘት ይቻል ይሆን ወይስ ደግሞ ቅድስት እንደፈለገችው ብሌን ልትፈርምላት ይሆን? ግን ደግሞ በዚህ ሀሳቧ አቤልም ሆነ ጆ እንዲሁም ገኒ ማናቸውም አልተስማሙም። እሷ ግን ሌላ ምርጫ የለም በጣም ፈርቻለሁ እያለች ነው። በዚህ ላይ ደግሞ አሁን የጆ መደብደብ የበለጠ በውሳኔዋ እንድትጸና ያረጋት ይሆን ብሌን ወይስ ምን ይፈጠራል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ብሌን ተከታታይ ባለጀበናዋ ተከታታይ ድራማ ቲናን የአባቷ ሚስት ቅድስት ወስዳ ደብቃታለች። ከትምህርት ቤቷም አቋርጣ እንዲሁም ደግሞ እቤት ከሆነች ሁሌ ብሌን እየመጣች ስለምታገኛት ሀሳቧን ታስቀይራታለች ወይም ትሰርቀኛለች በሚል ስጋት ሌላ ሰው ቤት ውስጥ ወስዳታለች። እናም ጆና ገኒ እየተከታተሏት ቢሆንም እሷም እየተከታተሏት እንደሆነ ያወቀች ወይም የደረሰችበት ትመስላለች። ምክንያቱም ሁልጊዜ በዛ አካባቢ እነሷም አጠፋም እነሱም ደግሞ በየአጋጣሚው ይገናኛሉ። በተገናኙ ቁጥር ግን ገኒ ጋ ከሆነ መደባደባቸው አይቀር ይሆናል። አቤልም ለአንዴና ለመጨረሻ ጊዜ እናናግራት ብሎ ነበር። እናም መንገድ ላይ ሲያገኟት ደግሞ ምን ፈልጋችሁ መጣችሁ በሚል ብሌን ጋር መተሽ ነበር፣ ምን ልታረጊ ነው የመጣሽው? እሷ ልጅ አጠገብ እንዲያደርሽ ብዬሽ የለም ወይ ብሎ ነበር። እና ሊያችን እብድህን አንተ ራስህ አሳርፋት ብላ በንቄት ልታናግረው ሞከራም ነበር። አልፎ ተርፎም እጇን አንስታ አቤልን ልትማታ ስትል አቤልም እጇን ይዞ ጉሮሮዋን አንቋት ጆ እንግዲህ ገላግሎ አትርፏቸዋል ማለት ነው። በሌላ በኩል ቅድስት አይኗን አፍጣ ብሌን ድረስ መታ ነበር። ብሌን ጋር መታ ምን ፈለግሽ? ለምን መጣሽ? ደግሞ ሌላ ወጥመድሽ ምንድን ነው ስትላት ከማን ጋር እንደገጠምሽ አታቂም፣ እኔን ቅድስትን ማንም ሊያሸንፈኝ አይችልም፣ ተይኝ ከኔ ጋር አትግጠሚ ብዬሽ ነበር ብላታለች። ብሌንም ወጥመድሽ ባሁኑ አልገባልሽም፣ ነገር ግን ደግሞ በቲና ከመጣሽ ልገልሽ ሁሉ እችላለሁ አልለቅሽም ብላ ተዛዝተው ነበር የተለያዩ።
ብሩክ በአሁኑ የለም ለስልጠና ሂዷል ተብሎ አቤል በነጻነት ብቻውን ብሌንን ማግኘቱን ተይዞታል። ብሌንንም ከዚህ በኋላ ብቻሽን አልተውሽም፣ በማንኛውም ሰዓትና በማንኛውም ጊዜ አብሬ ከጎንሻለሁ፣ እጠብቅሻለሁ ብሏታል። ገኒ ጆን ብታፈቅረውም ፍቅሯን ለመደበቅ የምታረገው ጥረት ፊት ለፊት የሚያስታውቅ ይሆናል። ጆን ከማንም ጋር ስታየው ጥሩ ስሜት አይሰማትም። ነገር ግን እያስመሰለች እንደማትወደው ብታረግም በእርግጥ አሁን ላይ እሱም ለእሷ ጥሩ ስሜት ያለ ይመስላል። ነገር ግን ቅድስት ጋር ስታየው ደግሞ የበለጠ ትናደዳለች። እናም ጆ ጋር መንገድ ላይ ሲገናኙ እንዴ ምነው ተደናገጥሽ? ምን ሆነሽ ነው እያላት ነበር ቅድስትን። ምን ሆኜ ነው የምደነግጠው? ደግሞ አንተ ምን አባህ ታደርጋለህ ምናምን እያለችው ነበር። እናም ጆም በገኒ ካየች ግን ምን እንደሚፈጠር እኔ እነግርሻለሁ፣ ምን አይነት አስተያየት ነው የምታየኝ እያላት ሳለ ድንገት ገኒ መታ ከገኒ ጋር ተፋጠዋል። ገኒ ከምንም ይበልጥ ድብድብ ነው የሚያቀናት። ደግሞ ምን እያረግሽ ነው? ምን እያረጋችሁ ነው? እዚህ ከልጁ ጋር ምን እያልሹ ነው? ስትላት ጥላ ወደ ቤቷ ሄዳ ነበር። ነገር ግን ገኒ እልኋን መቋቋም ስላቃታት ቤቷ ድረስ ሂዳ ጉሮሯን አንቃ ልትደበድባት ስትል ልጁ በድጋሚ ጆ ደርሶ ገላግሏቸዋል። እንዴ ምን እያረግሽ ነው ገኒ ቢላትም እሷ ደግሞ አንተ ምን አገባህ፣ ለምንድን ነው የምትገላገለኝ? በማይመለከትህ እየገባህ ብትለውም ጆ ደግሞ እኔ እኮ ላንቺ አስቤ ነው እያለ ነበር። ገኒም ምን አባሽ ልታረጊ ነው ብሌን ጋር የሄድሽው? ብሌን ጋር እንዲሄድሽ ሰምቻለሁ። የሆነ ነገር እንዳላረግሻት ተስፋ አረጋለሁ። አለዛ ግን እኔ አንቺን እገልሻለሁ። ምን አባሽ ታረጊያለሽ ከእሷ ጋር ደግሞ ምን አባሽ ቀረሽ እያለች መሳደቧን ቀጥላለች። እሰራልሻለሁ፣ እኔ ማን እንደሆንሽ እኮ አላቅም አታውቂም ስትላትም እንግዲህ ማንነትሽንማ ለማወቅ ዝግጁ ነኝ ብላ ከቤቷ ድረስ ሄዳ ጎሮሮዋን አንቃ ነበር። እንግዲህ ግን ደግሞ ጆ ደርሶ ስለነበረ ገላግሏታል። ጆና ገኒ በየመንገዱ አንድ ላይ አይተጣጡም። ነገር ግን ሁለቱም ጥሩ የገኒን እብዴቷንም ሆነ ድብድቧን ቦክሷን የወደደላት ይመስላል። ግን ደግሞ ግልጽ ለማድረግ ከብዶታል። ጆ ምን ተፈጥሮ እንደሆነ ባይታወቅም ቅድስት ለባሏ እየደወለች አንተ ማሳካት የከበድህን እኔ ይኸው በአንድ ሳምንት ላሳካው ነው። ልጅህን ደግሞ አክስቴ ጋር የወሰድኩት እና የወሰድኳት ብሌን መታና ጅሪዎቿ እንዳይሰርቋት ስለፈለኩ ነው ብላለች። በዛ ላይ ደግሞ አቶ ከበደ ነገሩ እንዳልተሳካለት ነግሯታል። ሊሳካለትም እንደማይችል ስለነገራት አሁን በድርድር እንግዲህ ነገሩ እንዲቀየስ አድርጋለች። በእርግጥ ስላልተሳካለት እንጂ ቢሳካለት ልትደራደር ፈልጋም አልነበረም። ነገር ግን አቶ ከበደ እዛ ያለው ጉዳይ ሊያልቅለት ስላልቻለ አሁን በመላ ዘይሪያ መታለች። ነገር ግን ደግሞ ብሌን ከፈረመችላት በኋላ ቲናንም እንደማሰጣት ተናግራለች። ብሌን ለሀብትና ንብረቱን ፈርማል። ከፈረመችላት በኋላ ቲናን በጭራሽ ወደ እሷ እንደማትመልስና ማንነቷን ማሳየት እንደምትፈልግ እንግዲህ ከጎኗ ያለው ሰው ጋር እያወራች ነው። ከጎን ማን እንዳላት ባይታወቅም የሆነ የተማመነችው ኃይል እንዳለ ያስታውቃል። ግን ደግሞ በየመሃሉ ስለ ጆ ማሰቧን ቀጥላለች። አሁን በዚህ ሰዓት አላማዬን ትቼ ስለዚህ ልጅ ለምንድን ነው የማስበው እያለች ነበር። ነገር ግን ማሰቧን ማቆም አልቻለችም። ጆን ሳታስበው አፍቅረዋለች፣ በጣም ወደዋለች። ይሄ ደግሞ ፊት ለፊትም ይታይ ነበር። ብሌን ስራ ቦታዋ ቁጭ ባለችበት መታ አንድ ሀሳብ አቅርባላታለች። እኔ ቲና ልስጥሽ፣ ሀብትና ንብረቱን ደግሞ ለእኔ ፈርሚልኝ ብላ ድርድር አቅርባላታለች። እሷም ደግሞ ምንም ይሁን ምንም እኔ ብሌንን እንጂ ገንዘቡን አልፈልግም፣ እስከ ዛሬም አልተጠቀምኩበትም፣ አሁንም አልፈልገውም፣ ከቲና አይበልጥብኝም እና ቲናን አንጭልኝ ልፈርምልሽ ብላት ነበር። ነገር ግን ቲናን የምትሰጣት ሙሉ ሙሉ ፈርማ ከጨረሰች በኋላ እንደሆነ ተናግራለች። የፍርድ ቤት የይግባኝ ቀጠሮም ደርሷል። ይህን የሰማው አቤልና ቅድስትም ተጣልተው ነበር። እናም አሁን እማወራት ጉዳይ አለኝ ብላ ይህን ሀሳብ ስታቀርብላት እንዳትስማሚ ብሏት ነበር አቤል።
ግን ማንንም አልሰማም ብላለች። አይ ለእኔ ከብሩ በላይ የምታስፈልግ ከገንዘቡ በላይ የምታስፈልገኝ ቲናዬ ናት። ቲና በምን ውስጥ እንዳለች ከፍቷታል ወይስ ደልቷታል ወይስ ተመችቷታል አላቅም፣ የማውቀው ነገር የለም። ስለዚህ ቲናን ማስቀደም ይኖርብኛል ብላለች። ቲና ባለችበት ቦታ እንዳልተመቻትና እንደተበሰቋቆለች ገኒና ጆ ተናግረዋል። ምክንያቱም ያለችበት ቦታ ምቹ አይደለም። ሲጀመር እራሷ ቅድስትም ለልጅ የምትመች ሳይሆን እዛ እያለች ስትንከባከባት የነበረው ልክ እንደ በፊቱ ካሰቃየቻት ምርጫዋን እህቷን እንዲያታረግ ፈርታ ስለነበረ ነው። በአሁኑ ግን አርቃም ስላስቀመጠቻት ልጅቷ እንዴት ተበሳቆለችና ጥሩ ላይ እንዳልሆነች እንደሚያስታውቅ ብሌንና ማነው ገኒና ጆ ተናግረዋል። ገኒና ጆ ራሳቸውም አውርተው ነበር። አልፎ ተርፎ ከዛም ጆ ደግሞ ለጓደኛው ላቤል ተናግሮ ነበር። ቲናዬ በጣም ናፍቃኛለች፣ እጄ ሊያያት አባቷ አይደለሁ እንደ ማን ይከለክለኛል ቢልም እዛ ሄደን ካየናትና እንደመጣን ከተነገራት ደግሞ ትደብቃታለች። ከዛስ ምን አማራጭ ይኖራል? ታገስ ብሎታል። ይህንን ስለሰማ አላስችል ብሎት ነበር ከቅድስት ጋር ሂዶ የተደባደበው። ነገር ግን ይህንን የሚያወቀ ቢሆንም በአሁኑ ቲና ስላልተመቻትና ስለተንገላታች እህቷን ትመርጣለች ብለው ስላሰቡ ቀጠሮ ስለደረሰ በጭራሽ በሷ ሀሳብ ተስማምተሽ መፈረም የለብሽም እንዳትፈርሚ ብለው ደጋግመው ነግረዋታል። ብሌን ግን በጭራሽ ከእህቴ ሊበልጥ የሚችል ምንም ነገር ስለሌለ እፈርማለሁ ብላለች። ገኒም በተቻላት መጠን እየለመነቻት ነው። እኛ በቅርቡ የሆነ ውሳኔ ላይ እንወስናለን፣ እድል ስጭን፣ የሆነ ደረጃ ላይ እንደርሳለን። እስከዛ ድረስ እባክሽ ምንም አይነት ውሳኔ አትወስኚ እያለች ገኒም ለምናታለች። እና ብሌንም እኔ እኮ የማረገው ግራ ቢገባኝ ነው፣ ምክንያቱም ቲና በምን ሁኔታ ላይ እንዳለች አሁን የማውቀው ነገር የለም። እናም ከቲና ምንም ነገር ሊበልጥብኝ አይችልም፣ ከቲና ገንዘቡን አላስቀድምም ብላለች። አቤልም እኔ ምን አይነት ሰው ነኝ? ቢያንስ እንኳን ከገባችበት ችግር ማውጣት የማልችል የምወዳቸውን ሰዎች መጠበቅ ያልቻልኩኝ ምን አይነት ሰው ነኝ? እያለ ራሱን ማውቀስን አላቋረጠም። ቅድስት እንደፎከረችውና እንደዛተችው እንዲከታተልላት ባረገችው ሰው ጆን አስደብድበዋለች። ጆም ራሱን ስቶ ወድቋል። ከዛስ ቅድስት ምን ታረግ ይሆን? በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። ከልብ እናመሰግናለን። መልካም ጊዜ።